ሰላም ጤና ይስጥልን ውድ ያልሀበሻ ተከታታዮች፣ የዛሬው መረጃችን ለየት የሚያደርገው ከዓመት በዓል ከትንሣኤ ዓመት በዓል ማግስት የግብፁ ፓትርያርክ ለኢትዮጵያ፣ ለግብፅና ለሱዳን ያቀረቡት የሰላም ጥሪ፣ ዶክተር አብይ አህመድ በዓልን አስመልክቶ ያስተላለፉት ቆራጥ መግለጫ፣ የሱዳን ውጭ ጉዳይ ሚኒስቴር በተለያየ የአፍሪካ ሀገር ያደረጉት ቆይታ ዘርዘር ያለ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉኝ እየጠየቅኩኝ በቀጥታ ወደ መረጃዬ ከማለፌ በፊት ቪዲዮአችን share በማድረግ፣ ቪዲዮአችን ከተመቻችሁ ደግሞ like ን በመጫን፣ ለመጀመሪያ ጊዜ የምትከታተሉን ከሆነ subscribe በማድረግና ደውሏን በመጫን ቻናላችን ይቀላቀሉን። በቀጥታ ወደ መረጃዬ አሁን አልፋለሁ።
أهلا بكم. أعلن رئيس الوزراء الإثيوبي أبي أحمد أن بلاده ماضية في التعبئة الثانية لسد النهضة على الرغم من معارضة مصر والسودان الشديدة.
ጠቅላይ ሚኒስትራችን ዶክተር አብይ አህመድ በዓመት በዓሉ ማግስት በሰጡት መግለጫ ኢትዮጵያ ሁለተኛ ሙሌት ዙር ማድረጓ ቁርጥ ሆኗል። ግብፅና ሱዳን ባይስማሙ እንኳን፣ ግብፅና ሱዳን እሺ ባይሉም እንኳን ኢትዮጵያ ባለችው ቀን ባለችው ጊዜ ሁለተኛ ሙሌት አሁንም ታድርጋለች። ምንም ወደኋላ የሚያስብለን ነገር አይኖርም አሉ።
ففي رسالة إلى مواطنيه بمناسبة عيد الفصح نشرها حسابه على تويتر اليوم قال فيها:
ይህንን ደግሞ ያስተላለፉት የትንሣኤ ዓመት በዓል ተከትሎ ለህዝቡ ባወጣው መግለጫና ለህዝቡ ያስተላለፈው መልእክት በትዊተር ገጻቸው ላይ ነበር።
بلاده تتطلع إلى تنفيذ التعبئة الثانية لبحيرة السد الواقع على نهر النيل الأزرق في يوليو المقبل. وأضاف أن
እንግዲህ በትዊተራቸው ላይ እንደጻፉት እኛ አሁን የምንፈልገውና ከእንደገና ዋና ዓላማችን ግብፅና ሱዳን እንኳን ከጎናችን ቢሆኑም ባይሆኑም፣ ቢስማሙም ባይስማሙም ጁላይ ወር ላይ ሁለተኛ ሙሌት ማድረጋችን ቁርጥ ሆኗል።
كلما اقتربت إثيوبيا من تحقيق الأمل المنشود زادت قوة الاختبار، مشيرا إلى أن مشروع السد الذي تزيد كلفته على 4 مليارات
ከእንደገና የኢትዮጵያ ሁለተኛ ሙሌት በደረሰ ቁጥር በጣም ከባባድ ፈተናዎቹ እየመጡ ነው። ከእንደገናም ይህ የኢትዮጵያ ህዳሴ ግድብ ከ4 ቢሊዮን ዶላር በላይ ያወጣ ወጪ ሲሆን
دولار بات في مراحله الأخيرة.
አሁን ደግሞ የመጨረሻው ክፍል ላይ ይገኛል። የመጨረሻዎቹ አጨራረስ ላይ ነው እየተገኘ ያለው አሁን።
وتابع أن التحديات التي تواجه إثيوبيا لن تمنعها من تنفيذ مزيد من المشروعات.
ከእንደገና በአሁኑ ሰዓት ኢትዮጵያ ያለባትን ተጽዕኖና ያለባትን ከተለያዩ ቦታዎች ማስጨነቅ ኢትዮጵያን ይህ ደግሞ አይገድባትም ሌሎች ፕሮጀክቶች ከመስራት። በህዳሴ ግድብ ጀምረነዋል። ከእንደገና ደግሞ ይህንን ጨርሰን ደግሞ ሌላም በጣም የተለያዩ ፕሮጀክቶችንም አሁንም እንሰራለን።
من جانبها قالت وزيرة الخارجية السودانية مريم الصادق المهدي، قالت إن إثيوبيا تعمل على شراء الوقت بتعنتها.
ከእንደገና በሌላው መልኩ ደግሞ የሱዳኑ ውጭ ጉዳይ ሚኒስቴር መርየም ሳድቅ ኢትዮጵያ እያደረገች ያለችው ነገር ጊዜ ነው እየገዛች ያለችው። ይህ ጊዜ መግዛት ማለት ሁለተኛ ሙሌት ለማድረግ ጊዜ ገዝታ ከእንደገና ለመደራደርና ለመግባባት ትፈልጋለችም አትፈልግችም፣ ትፈልጋለችም አትፈልግምም፣ ማለትም እኛን በዚህ በኩል እንሰብሰብ እንደራደር፣ ግን በዛ በኩል ደግሞ ስራዋን እየሰራች ነው በማለት ገልጻለች።
مفاوضات سد النهضة. وأكدت الوزيرة خلال لقائها بنظيرها الأوغندي سام كوتسيا
በአሁኑ ሰዓት የሱዳን ውጭ ጉዳይ ሚኒስቴር የምትገኘው በቡሩንዲ ከተማ ሲሆን ከእንደገና ከሳም ኩትሲያ ጋር ያ ባደረገችው ቆይታ
العاصمة كامبالا على ثوابت الموقف السوداني الداعي لدعم آلية تفاوضية جادة وفعالة بقيادة الاتحاد
ቡሩንዲ ነበር ያልኩት፣ ይቅርታ፣ በኡጋንዳ ነው የምትገኘው አሁን ካምፓላ ከተማ ውስጥ። ስለዚህ በካምፓላ አሁን የምትገኘው የሱዳን ውጭ ጉዳይ ሚኒስቴር ስለ ኢትዮጵያ ህዳሴ ግድብ እየተወያየችና ከእንደገና ስለ ሁለተኛ ሙሌት እንዳይደረግ በማለት ነው ጥሪ ያቀረበችው ለኡጋንዳው። ኡጋንዳ ማለት እንደ የአባይ ተፋሰስ ከአባይ ተፋሰስ ሀገሮች አንዷ ስለሆነች።
الأفريقي ومنح دور أساسي للخبراء والمراقبين
ከእንደገናም ከዚህ በኋላ ለባለሙያዎች እና ለባለስልጣኖች ቦታ ተሰጥቶ ከኢትዮጵያ ጋር መነጋገር እንዳለባቸው፣ ሁለተኛ ሙሌት እንዳይደረግ። ምክንያቱም አሁን እሷ ያለችው ሱዳን በጣም በሁለተኛ ሙሌት ዙሪያ በጣም እንደምትጎዳ
عن التوصل إلى اتفاق ملزم.
ከእንደገናም ለአንድ ቅጽና ለአንድ ስምምነት መድረስ አለብን በማለት ገልጻለች።
لفتت إلى أن الهدف من جولتها الأفريقية هو إطلاع دول القارة على حقيقة وضع المفاوضات.
በአሁኑ ሰዓት እሷ በአፍሪካ ሀገራቶች እየዞረች የምትገኘው በትክክል የነሱን ጉዳትና የኢትዮጵያን አቋም ለማሳየት ነው። ኢትዮጵያ እንደዚህ እየጎዳችን ነው፣ ከኛ ጋር ሳትስማማም ሁለተኛ ሙሌት ለማድረግ እየተዘጋጀች ነው። እኛም እሺ ብንልም ባንልም ቆራጧን ቁርጠኝነቷን አሳይታለች። ለዚህ ነው በእያንዳንዱ አፍሪካ ሀገር በተለይ በተለይ በአባይ ተፋሰስ ሀገሮች እየዞረች ያለችው።
حول ملف سد النهضة، وذلك قبل الشروع في عملية الملء الثاني واتخاذ أي خطوات أحادية من الجانب الإثيوبي.
ከእንደገናም ሁለተኛ ሙሌት እንዳይደረግና አሁንም ኢትዮጵያ በዚህ አይነት አካሄድ እንዳትቀጥል ነው እየዞረች ያለችው። ይህ ደግሞ አሁን ቀጥሎ የኡጋንዳው ውጭ ጉዳይ ሚኒስትር ነው የሰጠው መግለጫ።
من جهته أعرب سام كوتيسا وزير خارجية أوغندا عن أمله بأن يتوصل السودان وإثيوبيا إلى حل مشكلتي سد النهضة والحدود بوسائل سلمية، مؤكدا أن بلاده ستدعم الاتجاه إلى حل تفاوضي ودي.
ሳም ኩቲሳ ደግሞ እንደገለጹት የኡጋንዳው ውጭ ጉዳይ ሚኒስትር እኛ የምንፈልገው የሱዳንና የኢትዮጵያን መስማማት በኢትዮጵያ ህዳሴ ግድብም ሆነ ከእንደገናም በድንበር በኩል እኛ ደግሞ የምንችለውን ያህል ይህንን ችግር በሰላም ለመፍታት የምንችለውን ያህል ጥረት እናድርጋለን በማለት ገልጸዋል።
من أجل مشكلة سد النهضة.
አሁን ደግሞ ወደሚቀጥለው የግብፁ ፓትርያርክ በዓመት በዓሉ ጊዜ የሰጡት ስለ ኢትዮጵያ ህዳሴ ግድብ ንግግር።
المشكلة التي نصلي من أجلها كثيرا أن يمد الله وأن يعمل فيها حلولا.
ይህ የኢትዮጵያ ህዳሴ ግድብ በጣም አስጨናቂና አንገብጋቢ ጉዳይ ነው በማለት ንግግራቸውን ጀምረዋል። እኛ ሁሌ የምንጸልየው አሉ ይህንን ችግር በሰላም፣ በፍቅር፣ በመስማማት እንዲፈታልን ነው የእኛ ጸሎት።
ترضي الجميع. نحن ننظر إلى دولة إثيوبيا الشقيقة.
ስለዚህ ይሄ ጉዳይ በሰላም እና ሶስቱንም ሀገራት በሚያስማማ መልኩ እንዲፈታልን ነው የምንፈልገው። እኛ ደግሞ የኢትዮጵያ ጎረቤት አገራችን የምናያት
فنحن جميعا في قارة واحدة، قارة أفريقيا.
እንደ አንድ የአፍሪካ አካል እንደሆነን፣ ምክንያቱም የቀንድ Horn of Africa ላይ ነው የሚገኙት። እንደዛ እንደምንገኘው መጠን አንድ ላይ ነው መሆን ያለብን፣ አንድ ላይ ነው መስራት ያለብን።
وندعو إثيوبيا حكومة وشعبا.
የምናስተላልፈው ጥሪ ደግሞ እኛ አሁን የምናስተላልፈው ጥሪ የኢትዮጵያ መንግስትና ለኢትዮጵያ ሕዝብ
ندعوها بدلا من أي قلق أو صراع
አሁን የምናስተላልፈው ጥሪ ችግር ከመምጣቱ በፊት፣ ጭንቀት ከመምጣቱ በፊት፣ ጸብ ከመምጣቱ በፊት
متاعب، ندعوها إلى المشاركة والتعاون والتنمية.
ስለዚህ ለእሷ የምናስተላልፈው ጥሪ ከእኛ ጋር እንድትተጋገዝ፣ ከእኛ ጋር አብራ፣ ከእኛ ጋር እንድታብር፣ ከእኛ ጋር አንድ ላይ እንድትሆን
لكيما نعمل جميعا ونحن أشقاء نهر النيل الخالد.
ስለዚህ ይህንን ነገር በሙሉ ካደረገች፣ ከእኛ ጋር አንድ ከሆነች፣ ከተተባበረችን፣ አንድ ላይ ከሰራች አንድ ላይ የምናድግ ይሆናል። በተለይ በተለይ የአባይን ውሃ፣ ህያው የአባይ ውሃ፣ በማያልቀው የአባይ ውሃ ላይ በጣም ብዙ መስራት እንችላለንና
لكيما نعمل جميعا من أجل هذه الشعوب جميعها التي
ከእንደገናም ለዚህ ህዝብ ነው፣ ለእኛም ህዝብ ለኢትዮጵያም ህዝብ ነው አንድ ላይ መስራት ያለብን ከዚህ በኋላ።
عاشت على أرض أفريقيا مئات وآلاف السنين.
ምክንያቱም እነዚህ ህዝቦች አፍሪካ አገር ላይ ከመቶና ከሺዎች በላይ ዓመታት በመኖር አስቆጥረዋል።
ونصلي أن ينجح الله كل الجهود الطيبة الجهود
ከእንደገና እነዚህ በጎ ፍላጎትና በጎ ልፋቶችን እንዲያሳካልን ጸሎታችን እያደረግን ነው።
الدبلوماسية والجهود السياسية.
በተለይ በተለይ እነዚህ በጎ ልፋቶችን በዲፕሎማቲክም ሆነ በፖለቲካልም ሆነ እንዲያሳካልን ጸሎታችንም የኛ በእኛ በኩል ማድረግ ያለብንን በሙሉ እያደረግን ነው የሚገኘው። ቀሪው ደግሞ የፈጣሪ ነው።
حتى لا نلجأ إلى أي جهود أخرى.
ምክንያቱም ወደ ሌላ ልፋት መሄድ አንፈልግም።
نحن نصلي أن يعطي الله حكمة لكل المسؤولين في هذا الأمر، فالماء هو عطية إلهية يعطيها الله.
ስለዚህ አሁን እኛ ጸሎት የምናደርገው ለሁሉም ይህንን ጉዳይ ለያዘው ጥሩ አእምሮ፣ ጥሩ ፍላጎት እንዲሰጣቸው ነውና ዞሮ ዞሮ ይህ ውሃ የፈጣሪ ነውና ማን ለማንም ይሄ ለዚህ ነው ለዚህ ነው ያለው ነገር የለም። ይህ ነበር የግብፁ ፓትርያርክ በዓመት በዓል የሰጠው መግለጫ ይህን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ኢትዮጵያ ለዘላለም በክብር ትኑር።